ለምን እዚህ ለጥፈሽ የእናት ጡት ይሸጣል ብለሽ በኮንትራት አሸጭም? እሱ ነው የቀረሽ። እንደዚህ አልባ ትሰጣለች ለሰው፣ ለትልቅ ሰው። ዝም በይ አልኩሽ። በቃ ምናምን አትጠጪም፣ የምትጠጪው አትሻ የእሱን የልጁን ጡት አልበሽ የምታስጠቢው አንቺስ ራሱ ትሰጫታለች። ጥጃ ናት። እናቷ የሞተችባት ጥጃ ነው ከሌላ ላም ላይ ታልበው የሚጋተው።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቻችን፣ እኛ ያለን እግዚአብሔር ይመስገን። እንዴ ባሩክ ደግሞ እና ተመልካቾች ሰላም ቢያቸው አንቺ እንዴ።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። ይኸው እንደምታዩን ወተታችን ልንጠጣ ነው። ዛሬ ደግሞ በወተት ልንሰክር ነው።
አዎ፣ እና በነገራችን ላይ እሷ ርቧታል፣ ምሳ አልበላችም እና ልብስ እያጠበች ነበረ። ቶሎ ብለን እንዳይደርስብን ብለን ነው አሁን ማለት ነው። ይህንን ሸራችን ሁሌ እኛ ያው ተንኮል ሲመጣላችሁ ጣል አይደለ ሰዓት ምናምን መጠበቅ አይጠበቅብንም ማለት ነው። በተገኘው አጋጣሚ ነው የምንሰራውና ዛሬም ደግሞ ያው እንደተመለከታችሁት ወተት እዚህ ጋር አለ። ወተት መቼም እየጠጣን አይደለም የምንሰራው፣ ለተንኮል ነው ማለት ነው። እና ምንድነው ተንኮሉ? ይሄ ወተት የማን ነው?
የባሮክ ጡት።
የባሮክዬ ወተት ማለት ነው። የባሮክ ወተት ደግሞ ምንድነው? የኔ የጡቴ ወተት። ስለዚህ የጡቴ ወተት ነው ብለን በደንብ በጥብጬው አንቺ ብለነው እዚህ ጋር እሚት አንቺ ትጠጫለሽ ማለት ነው። በቃ ዘና እያልሽ ካሾች እንግዲህ ሰላም ብለሻላ እና እንደነገርናችሁ የኔ የጡቴ ወተት ነው ይሄንን የምትመለከቱት ማለት ነው። ያው እዚህ ጋር ይታያችኋል በደንብ። ስለዚህ ምንድነው እሱ ነው እንደ የሚያንኳኳው?
በቃ
ቶሎ ቶሎ በይ። ስለዚህ በር እየተንኳኳ ነው ተመልካቾች ማለት ነው። ምንድነው የምናደርገው መሰላችሁ? ቅድም እንደነገርካችሁ አንቺ በቃ ዘና እያልሽ ምናምን መጠጣት ማለት ነው። በቃ የሆነ በቃ እንዴት ነው በጣም የጣፈጠው አይነት ሰው አስመስለሽ ማለት ነው። እና እኔ ደግሞ ጠጪ በጣም ይጣፍጣል ምናምን፣ እኔ እኮ አልቀመስኩትም ምናምን፣ እስቲ ቆይ ነገ ቀምሰዋለሁ ምናምን እያልኩኝ በቃ እያካበድን እንድንጠጣ አደርጋለሁ። ባሮክ ራሱ እየረበሸ ነው ተመልካቾች ማለት ነው። እና እንደዛ እያለሽ ትጠጪያለሽ። በዛ መሀል ምንድን ነው የምን ወተት ምናምን ማለቱ አይቀርም። እና ምንድን ነው ወተት ምንድን ነው ምናምን የለም። በጣም ነው የሚወደው በነገራችን ላይ ወተት። ወተት ስላችሁ normal ወተት ማለት ነው። እና ካለ ስጡኝም ሊል ይችላል እና የዛን ጊዜ ትጠጣለህ እሷ እኮ ነው ምናምን ትያለሽ ማለት ነው።
ይላል እንዴ።
እና የኔ ወተት ነው የጡቴ ማለት ነው። ስለዚህ የሚለውን ነገር ለምን ጠጣሽ ብሎ ነው ወይስ ደግሞ ብቻ የሚለውን አብረን ነው የምናየው ማለት ነው።
አስበሽዋል?
የእሱ እንግዲህ የእሱ አመለካከት የእሱ ነው፣ አላውቅም። ሁሌ አዲስ ነገር ነው የሚለው ማለት ነው። የእሱ አመለካከት ደግሞ ምን አይነት ነው የምናየው ይሆናል ማለት ነው ተመልካቾች። አንቺም ዱላም ካለውም ከሌለውም አላውቅም፣ አብረን የምናየው ይሆናል ማለት ነው ተመልካቾችዬ። ልጅ ራሱ ያውቃል።
ምንድን ነው በር ዘግታችሁ ቁጭ እንዳልገባ?
እኛ እንዲሁም አንተ መጀመሪያ ተንኳኳ አንተ መስለህን ነበር።
በር ላይ ነው
ተንኳኩቶ ነበር።
አዎ።
ማንም አላየው። እኔ ስመጣ
አይዞክ።
አያያዝሽ እኮ ነው ፍቅር አቀረሸው። እኔ ግን ለምንድን ነው ሴት ልጅ የማያቀረሸው?
እኔ እንጃ።
አንዳንዴ እኮ ያቀረሸዋል።
ኧረ የምር እኔ ጭራሽ አይቼ አላውቅም ሲያቀር። እንደ ልጅ እኮ ሲጀመር ያቀረሸዋል። ማቀርሸትም አለበት፣ ጤናማ ነው። ጠጥቶ ዝም ብሎ ነው እንደ ግጭ የሚለው።
ካገሳ አለቀ። ባገሳ
ማግሳት አይደለም ማቀርሸት አለበት ልጅ። እንዴ ፍልት ብሎ አንዴ ወደ ላይ ሲያቀረሸው በቃ የልጅ እንደውም እንትኑ እሱ ነው። ልጆች እኮ እንደውም ልብሳቸው ምናምን የሆነ ልጅ ልጅ የሚለው እኮ ቅርሻታቸው ነው በብዛት።
እናመሰግናለን።
ዛሬ ይቺ እኮ ተቀይማኛለች መሰለኝ።
ጆሮዬን ስጎረጉር ለምን እንደሚያስል
ለአንተ ብቻ አይደለም ወይም የሆነ እንትን ሊል ይችላል።
ምን አገናኘ አሁን እዚህ ሳልና ጆሮ በጆሮዬ ነው እንዴ ተነፍስ
አላውቅም። እኔ አላውቅም።
እሚት ለእኔም አምጫ።
ወተት
የለም ማሪ ያልቋል።
ምን ተፍሎ ነው የሚያልቀው?
ላይ ያለ አንቺ የዛሬ
ሲጀምር የተፈላ አይደለም።
እዛው ነው እንደ ሄደሽ በብርጭቆ በብርጭቆ እኮ ጥሬም ቢሆን ለእኔም አምጪልኝ
የተፈላ እኮ አይደለም፣ ጥሬ ነው።
ጥሬ በእርግጥ ይወዳል፣ ግን ያው ነገ ይጠጣል።
እጠጣለሁ። ባዶ
ነገ በቃ
እሰጣለሁ።
ጠዋት
ከገዛችሁ ጨርሳችሁ ነው ጠጣሽ አንቺ?
አይደለም ደግሞ ሁለት ቤት እያለ የሚገዛው።
ኧረ እሷ ጭራሽ አልጠጣችም። ብቻ ነው
ማለት የት ነው ቤት ያለው?
እዚህ ነው።
ገዛችሁ እንዴ? እኔ የማላውቀውን ላም።
እኔ በህይወት ዘመን እንደዚህ አይነት ወተት
Okay፣ የባሮክን እንትኑን በጥብጠሽ ነው ዱቄቱ?
ጠጥቼ አላውቅም። ኧረ የምን ዱቄት?
እና የባሮክ ወተት ማለት ማለት ነው።
ይህ ስንት ወተት ነው ያለው የባሮክ? ሁለት
ወተትም አሁን እኮ በቃ ላም አለን።
በጠበጥ ወተት አለው።
ከዛ የተፈጥሮ አለው።
ከጊዜ በኋላ ደግሞ የላም ወተት አለው። ሶስት ማለት ነው።
ላሙ አንቺ ነሽ?
No።
ኧረ ትክክለኛው ላም።
አሁን የላም ወተት አይጠጣም። አሁን በዚህ ወር ወራቶች አይጠጣም። 6 ወር በኋላ ግን ይጠጣል።
የላም ወተት የዛን ጊዜ ከ6 ወር በኋላ እኮ ሲጀመር ሌላም ነገር ይሄም
እኔ ግን ከዚህ በኋላ ምግብ የሚባል አልበላም። በቃ ሁሌ
ወይኔ አንቺ ልጅ ኧረ አጠጥተሽ አንቺ በእናትሽ ሰው ከመጣ ደግሞ እኔ ሌላ የለኝም።
ምንድን ነው አንቺ ወተት ነው ሌላ ምንድን ነው የምታጣጥመው?
ይሄ ጨረስኩት ማለት እኮ አስበሽዋል?
ልክ የሆነ ሚጥሚጣ የምትጠጣ እኮ ነው ምናምን ትላለች።
የምር የተለየ ነው ይሄ። በስመ አብ። በጣም ነው እሺ የማመሰግነው።
እያስቀናችኝ ባሉን
አለው ፍሪጅ ውስጥ እስቲ እንደማም ጠይቂያት።
ከነማሚ ጋር የመጣችት ከነማሚ ጋር
ይሄ ቢኖር ራሱ ለእኔ እንጂ ከዚህ በኋላ ለማንም እንዳትሰጪ።
ኧረ እሱማ ይጠጣል።
ከየት እንዳመጣች ንገሪኝ።
ወይኔ ማርዬ ከባሮክ ነው።
እሺ በቃ።
የታለበ ነው ከሷ ጡት።
ተይው በቃ።
ጠዋት ለባሮክ አልቤ ከዛ
ምኑ
ጡቷ ነው።
አልቤ ነበረና ብዙ ነበር።
ባለፈው እንትን ባለፈው በጣም ሲበዛ አልባለ ምናምን እንዳልሽው አለብሽው እንዴ?
እንዴ እንዴ እንደሚፈስ የምር።
ወይኔ እንዴት
ከዛ አለብኩት ይሄ ማለቢያው እንትን ፋርማሲ የሚገዛው አለ በዛ።
ምን አይነት ነው ግን? የት አለ እስኪ ያሳይኝ።
ይኸው እዛ ጋር አለ። ከዛ በእንትን ታደርገዋለህ፣ በፌስታል አድርገህ ፍሪጅ ውስጥ ታስቀምጣለህ። አለቀ። በምትፈልገው ሰዓት ለልጅ ትሰጣለህ።
ነገ ጠዋት ወይኔ እንዳትሰጪ ለማንም ይሄ መሰለው።
እኔ ጠዋት ጠዋት ነው እንዴ ብቻ ነው አልቦ ማታም እኮ ይታለባል።
ኧረ በስመ አብ።
ችግር የለውም።
የት አለ ታዲያ ያለብሽው ወተቱ?
ይኸው አለቀ በቃ።
አለቀ
ከዚች አንድ ብርጭቆ ሙሉና መጀመሪያ አንድ ሰጠጣው ይኸው አንድ ይሄ ግማሽ ቀረ።
እሱ የሰው ወተት ነው።
አያስታውቅም። የጡት እንደሆነ
ይሄኔ እኮ አንቺ የእሷን እሷ ያለበችውን የእሷን ጡት እየጠባሽ እየጠጣሽ እንዲያው
እኮ አዎ።
Shame እኮ አይዛችሁም እኮ እናንተ። ሌላ ነገር እኮ ማድረግ ሁላ ትጀምራላችሁ። ሌላ ጊዜ ደግሞ
ማለት
ጭራሽ የልጅ ጡት ምናምን አጥበሽ መጠጣት።
ተጨንች ይጠፍጣል።
ይሄማ የተለየ ነው የምር።
የምር ካለ አምጪ በእናትሽ።
የለም እንዴ ጡት እኮ ነው የታለበው።
የኔ ወተት ነው።
ብዙ መሰለህ እንዴ የታለበው?
ፍቅር ደግሞ ምንድን ነው የምታዝገው?
እንዲህ አይነት ቀልድ እንዳትቀልጂ።
እንዴ
ታዲያ ቆይተህ ቆይተህ አምጪ፣ ቆይተህ ቆይተህ አምጪ። የኔ ጡት ነው የለም፣ ይሄ ብቻ ነው አልኳት።
አንድ ብርጭቆ ነበረ።
ይሄ እሷ ነው።
አዎ።
እሷ አልባ እና አንቺ ምን እያደረግሽው ነው?
አዎ። እየጠጣው ነው እንዴ? ምን እየደረግሽ
ለምንድነው እሱ የምትጠጪው?
ምን ችግር አለው ከጠጣች?
የሚፈሰው ምን ችግር አለው እንዴ? ዝም ብሎ
የእናት ጡት
ከሚፈስ ምን ችግር አለው ብትጠጣው?
እንዴ?
አንቺ የሰው ጡት ነው የምትጠጪው ወይ የሰው ወተት?
አዎ ተገኝቶ ነው።
ህፃን ነሽ እንደ አንቺ የልጁ ስር ከልጁ ስር የምትጠጪበት።
እንዴት እንደሚጣፍጥ እኔ መቻወቅኩት
ይቺ ልጅ ወደዛ በዚህ ስልክ ነው ግንባሯን ብዬ እንትን ምላት።
እንዴ ምን ችግር አለው? እየፈሰሰ
የህፃን ልጅ ወተት ይጠጣል ወይ?
የለውም።
እሷ አልባ ስትሰጥ ዝም አንቺ አልበሽ ትሰጫታለች። ጥጃ ናት። እናቷ የሞተችባት ጥጃ ነው ከሌላ ላም ላይ ታልበው የሚጋተው።
ከሚፈስ ምን አለ?
እንዴ ምን ችግር አለው?
ምን ችግር አለው አለች።
ምኑ
ወተት ነው።
ይፍሰስ እለቢና አስቀምጪ ለልጁ ደህና ወዲያው ያውም ሲቆይ ይረጋል ነው እንደ የሆነ ይቆራረጣል።
ለማ
እንደዛ ይሆን
እኮ እርጎ ስለሚሆን እኮ ነው። ትንሽ ጠጣ ጠጣ ነው
እና አንቺ እንትን ዝም ብለሽ እየጠጣሽ ነው።
እኔ አንድ
ፍቅር ምን ችግር አለው?
የምትበይው አትሻ ማነው የምትጠጪው አትሻ?
ወተት መቼ እኔ ወተት የሚገዛው ምናምን አይመቸኝም። አሁን ይሄ ቀምሼ የተገዛው
አንቺ እኔ በእናትሽ ወደዛ እንትን አትጨማለቂ፣ አስቀምጪ።
ለምንድን ነው የማስቀምጠው?
ቀምሰሽውም ከሆነ ትፊ ሄደሽ። የሰው ወተት አይጠጣም። ቢደርቅስ? ወተቷ ቢደርቅስ? ጡቷ ቢደርቅስ?
ለምን ይደርቃል?
የት ሀገር ነው አንቺ ለትልቅ ሰው የሚጠባው ጡት?
አሁን እኮ ክረምት እየመጣ ነው።
እዚህ መታ መጥባና ይቀራል። ሌላ ጊዜ አልታለብ ሲላት አንቺ ስተኝ ትጠባልሻለች ሙሉ። ያ እኮ ነው፣ ይሄ ነው እኮ ጉዳዩ።
እሱ አዎ ችግር የለውም እኮ።
የእናት ጡት ይቀመሳል ሲጀመር።
ይጣፍጣል።
አንቺ ዛሬ ይቺን ቆረቆንዳ ራስ ዛሬ አስተካክልሻለሁ።
እኔ እኮ ጠብቼ የታለበ እኮ ነው የተሰጠኝ።
የጠባሹን ነው ማስተፋሽ። ያማታ እንደ ልጅቷ አንስተሽ ዝም ብላ ስለሰጠችሽ ብቻ ትጠጫለሽ።
እኔ
የምትበይው አተሻ የምትጠጪው አጣሽ። ሌላ ውሃ ምናምን ሌላ ነገር ገዝተሽ ለስላሳ ምናምን አትጠጪም። የምትጠጪው አተሻ። የእሱን የልጁን ጡት አልበሽ የምታስጠቢው አንቺስ ራሱ
ችግር አለው።
ሌላ ቀን እንትን ትልልሻለች፣ ምንጩን ታደርቅልሻለች። ጠብታ ጠብታ ሲጀመር የትልቅ ሰው መጥባት የለበት፣ ጡት አይነካም።
ባለፈው ራሱ
የህፃን ልጅ ጡት ቢደርቅስ ይላሉ እናቶች ይላሉ። የትልቅ ሰው የእናትን ጡት መንካት ራሱ የለ ይደርቃል ይባላል።
በየትኛው ግን በየትኛው ግን እንዴ?
ሰው የሚልሽን አሳይ። እቺ ፉርንጭላ ነይ ውጪ፣ በእናትሽ ነይ ወደዚህ ከልጁ ላይ አስቀምጪና ቶሎ ሁለተኛ እንዲህ አይነት ነገር ስታረጊልሽ ከዛ ትጣልኛለሽ።
ምን ታደርጋለህ?
ልጥባ።
አትገልፍጪ፣ አትገልፍጪ።
እኔ ምን ላድርግ? እንግዲህ ከሚፈስ ብላ ነው
እንደዚህ አልባ ትሰጣለች ለሰው ለትልቅ ሰው።
ብዬ እኮ ነው እኔ።
ዝም በይ አልኩሽ። በቃ ከዚህ በኋላ እንዳትጠጪ።
እሺ ይፍሰስ ዝም ብሎ።
ዝም በይ በቃ። እሱን ደግሞ ደግመሽ ስትጠጪ ልጅ ሌላ ጊዜ ደግሞ ልጅ አንቺ ደግሞ ድገሚው ይሄንን ነገር። ጭራሽ ከልጁ ስር ጡት እያለብሽ መስጠት ጀመር።
እንዴ
ሌላ የለሽም። ለሰፈር ሶስት አስጭም። ለምን እዚህ ለጥፈሽ የእናት ጡት ይሸጣል ብለሽ በኮንትራት አትሸጭም?
እኛ ለአንተ ራሱ
እሱ ነው የቀረሽ እኮ። ለምን በሌትር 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 እያደረግሽ በኮንትራት ለምን አትሸጭም? ላም ነሽ እንደ
የሚሸጥ የሚገዛኝ የሚገዛኝ ካለ ፍቅር እኮ
ላም ይመስል ከልጁ ጋር ነኝ በጥፊ ነው የምልሽ። ጮልሻለሽ።
ልጁ እኔ ባሮክ ራሱ ፈቅዷል።
ዝም በይ በቃ። አምጪው አንቺ ቶሎ ድፊ ድፊና አጡሽ።
ጠጣሁት እኮ።
እንደምትደፋው ልጁ ና ና ና ና ና
ምን ትላለች?
ወይኔ ምንድን ነው አንተ? ቆይ ምን ችግር አለው? እኔ እኮ የእሱ እኮ እንትን ነው። እኔ